ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين، أما بعد. الحديث 332 بعد 300 عن البراء بن عازب رضي الله عنه قال: خرج رسول الله صلى الله عليه وعلى آله وسلم يعني من مكة، فتبعتهم ابنة حمزة تنادي يا عم، فتناولها علي فأخذ بيدها وقال لفاطمة: دونك ابنة عمك، فاحتملتها، فاختصم فيها علي وزيد وجعفر، فقال علي: أنا أحق بها وهي ابنة عمي، وقال جعفر: ابنة عمي وخالتها تحتي، وقال زيد: بنت أخي، فقضى بها رسول الله صلى الله عليه وعلى وسلم لخالتها، إلى آخر الحديث. الحديث 332 بعد 300 ከ300 በኋላ 32ኛው ሐዲስ። عن البراء بن عازب رضي الله عنه قال، ከበራእ ብን ዓዚብ رضي الله عنه የተዘገበና የተያዘ የሆነ ዘገባ ነው። خرج رسول الله صلى الله عليه وعلى آله وسلم ይላል። መልእክተኛው صلى الله عليه وعلى آله وسلم ወጡ ይላል። አልበራእ ብን ዓዚብ رضي الله عنه يعني የፈለገው ወጡ ሲል من مكة ከመካ ወጡ ይላል። بمعنى في السنة السابعة في عمرة القضاء ማለት ነው። عمرة القضاء ላይ ዑምራህ በሚያደርጉበት ጊዜ መልእክተኛው صلى الله عليه وعلى آله وسلم ሰባተኛው ዓመተ ሂጅራ ላይ የዛኔ ከመካ ወደ መዲና መልእክተኛው صلى الله عليه وعلى آله وسلم ወጡ። በሚወጡበት ጊዜ የዛኔ ታዲያ فتبعتهم ابنة حمزة የሐምዛ رضي الله عنه ልጅ የሆነችው እሷ ተከተለቻቸው። ابنة حمزة የሐምዛ رضي الله عنه የመልእክተኛው صلى الله عليه وسلم አጎት ማለት ነው። የእሳቸው ልጅ የሆነችው ተከተለቻቸው። تنادي የምትጠራ ሁና ሳለች ተከተለቻቸው። يا عم አጎቴ ሆይ እያለች የምትጠራ ሁና ሳለች ተከተለቻቸው። فتناولها علي ዓሊይ رضي الله عنه ያዛት። فتناولها أي فأخذها ለማለት ነው። فتناولها أي ያዛት፣ علي ዓሊይ رضي الله عنه ያዛት። ህፃን ልጅ ናትና ልጅቱ ማለት ነው። የሐምዛ رضي الله عنه ልጅ ያው ህፃን ልጅ ናትና ዓሊይ رضي الله عنه ያዛት ተከትላቸው ስትሄድ ማለት ነው። فتناولها علي فأخذ بيدها ከዚያም እጇን ያዘ ዓሊይ رضي الله عنه። وقال لفاطمة رضي الله عنها ለባልተቤቱ ለመልእክተኛው صلى الله عليه وسلم ልጅ አለ ዓሊይ رضي الله عنه دونك ابنة عمك። دونك የሚለው ማለት ነው ظرف ነበር። الأصل አስሉን ስንመለከትና መሰረቱን ስንመለከት ظرف ላይ ነበር የሚጠቁመው፣ بمعنى ظرف مكان ላይ ነበር የሚጠቁመውና ነገር ግን እዚህ ቦታ ላይ منقول من الظرف إلى اسم فعل ማለት ነው። ወደ اسم فعل منقول ተደርጎ የተዘዋወረና እንዲሁም የተዞረ ሆኗል ማለት ነው። እና እዚህ ቦታ ላይ የተፈለገው اسم فعل መሆኑ ነው ማለት ነው። دونك ብሎ ማለት بمعنى خذي ማለት ነው የተፈለገው እዚህ ቦታ ላይ። دونك የሚለው اسم فعل ነው። ከ معنى አንጻርና ከትርጉም አንጻር ግን ስንመለከተው خذي የሚለውን ትርጉምና እንዲሁም ፍች ይሰጠናል። دونك የሚለው ያዢ ለማለት ነው እዚህ ቦታ ላይ የተፈለገው። ابنة عمك ያጎትሽን ልጅ ያዣት በማለት ዓሊይ رضي الله عنه ለፋጢማ ለባልተቤቱ ነገራት። فاحتملتها ከዚያም ተሸከመቻት። ፋጢማ رضي الله عنها የሐምዛ رضي الله عنه ልጅ ተሸከመቻት። فاختصم فيها علي እንግዲህ ተሸክማ ማለት ነው ወጣች፣ ጉዞ ጀመሩ። ከዚያ መጨረሻ ላይ فاختصم ተከራከሩ፣ فيها እሷን በተመለከተ አይ ልጅቱን በተመለከተ ተከራከሩ። علي ዓሊይ رضي الله عنه እንዲሁም ወዘይድ ወጃዕፈር እነዚህ ሶስቶቹ ሰሃቦች ተከራከሩ። እንግዲህ ዓሊይና ዘይድ ብን ሐሪሳ በመቀጠል ደግሞ ጃዕፈር ብን አቢ ጣሊብ የተሰኘ የሆነው የዓሊይ رضي الله عنه ወንድም ማለት ነው። እሱም ተከራከረ። ሶስቶቹ ተከራከሩ። بمعنى ሐዳናው ለማን ነው የሚሆነው፣ እሷን ማሳደግና መንከባከብ ለማን ነው የሚሆነው በሚለው ዙሪያ እኔ ነኝ መንከባከብ ያለብኝ፣ ተንከባክቤ ማሳደግ ያለብኝ እኔ ነኝ፣ አንተ አይደለህም በሚለው ጉዳይ ተከራከሩ ሶስቶቹ ሰሃቦች። فقال علي ዓሊይ رضي الله عنه አለ أنا أحق بها እኔ ይበልጥ በሷ ተገቢ ነኝ በማለት ተናገረ ዓሊይ رضي الله عنه።
أنا أحق እኔ ይበልጥ ተገቢ ነኝ፣ بها እሷን በተመለከተ የሐምዛ ረዲየላሁ ዐንሁ ልጅን በተመለከተ ማሳደግን አስመልክቶ እኔ ተገቢ ነኝ ይበልጥ አለ። وهي ابنة عمي ከዚያም ምክንያት ሊያቀርብ ነው እንግዲህ ለምን ይበልጥ ተገቢ እንደሆነ። وهي እሷም ابنة عمي ለእኔ ያጎቴ ልጅ ናትና እኔ እሷን በመንከባከብ ዙሪያና በማሳደግ ዙሪያ ይበልጥ ተገቢ ነኝ አለ። وقال جعفر ጃዕፈር ኢብን አቢ ጣሊብ رضي الله عنه أخ علي ማለት ነው፣ رضي الله عنه አለ። የዓሊይ ወንድም የሆነው ጃዕፈር ኢብን አቢ ጣሊብ አለ ابنة عمي እሷ የኔ ያጎት ልጅ ናት አለ እሱም። ስለዚህ ከዓሊይ ረዲየላሁ ዐንሁ ጋር ምንም የተለያየ የሆነ ነገር የላቸውም እስከ አሁን እስከ ወሳው ድረስ ማለት ነው። ከዚያ ተጨማሪ አመጣ ልዩ የሚያደርገው የሆነን ነገር ማለት ነው አቀረበ። ወኻለቱሃ ተሕቲ ብሎ አለ። የእሷም ደግሞ አክስት ከኔ ስር ነው ያለችው፣ ቢማዕና የኔ ባልተቤት ናት፣ የኔ ሚስት ናት፣ ከኔ ስር ነው ያለችው እሷ። ስለዚህ ይህ ተጨማሪ ፈድልና ደረጃ ወይም ሚዛህ ልዩ አድራጊ የሆነ ነገር እኔ ዘንድ አለ በማለት ተጨማሪ ነገር አቀረበ ከዓሊይ ረዲየላሁ ዐንሁ የሚለየው ማለት ነው ጃዕፈር ብን አቢ ጣሊብ። وقال ከዚያም አለ ዘይዱን ቢንቱ አኺ ዘይድ ኢብን ሓሪሳ የተሰኘ የሆነው መውላ ረሱሊላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ማለት ነው። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ነፃ ያወጡት የሆነው ባሪያ ዘይድ ብን ሓሪሳ ደግሞ አለ ቢንቱ አኺ እሷ የወንድሜ ልጅ ናት ብሎ አለ። بمعنى في الدين ማለት ነው። እዚህ ቦታ ላይ የተፈለገው ከእስልምና አንጻር ከዲን አንጻር የወንድሜ ልጅ ናት። بمعنى ሐምዛ ረዲየላሁ ዐንሁ ከዲን አንጻር ለዘይድ ብን ሓሪሳ ረዲየላሁ ዐንሁ ወንድም ነውና ከዚህ አንጻር የወንድሜ ልጅ ናት ብሎ አለ እንጂ ከነሰብና ከዘር ሐረግ አንጻር የሚያገናኛቸው ነገር የለም። وقال زيد بنت أخي እሷ የወንድሜ ልጅ ናት ብሎ አለ። فقضى بها رسول الله صلى الله عليه وعلى آله وسلم فقضى ወሰኑ ፈረዱ بها እሷን በተመለከተ ልጅቱን አስመልክቶ رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى وسلم ወሰኑ ፈረዱ። لخالتها ላክስቷ ፈረዱ። بمعنى ለጃዕፈር ብን አቢ ጣሊብ ባልተቤትና ሚስት ማለት ነው። ላክስቷ ፈረዱ መልእክተኛው صلى الله عليه وعلى آله وسلم። وقال ከዚያም አሉ الخالة بمنزلة الأم ብለዋሉ። الخالة አክስት بمنزلة الأم በእናት ደረጃ ላይ ነው ያለችው ብለዋሉ። አክስት በእናት ደረጃ ላይ ናት ያለችው በማለት ለአክስት ፈረዱ። ዞሮ ዞሮ ለጃዕፈር ብን አቢ ጣሊብ ተፈረደለት ማለት ነው። በእጃዙር ወይም ደግሞ በሌላ መንገድና በሌላ ሁኔታ ለጃዕፈር ብን አቢ ጣሊብ ረዲየላሁ ዐንሁ ተፈረደለት ማለት ነው። ግን በቀጥታ አልተፈረደለትም ለሱ። እሱ ግን አይ ጃዕፈር ብን አቢ ጣሊብ አላጣትም ልጅቱን ማለት ነው በሚስቱ አቅጣጫ። ሚስቲቱ ደግሞ አክስት ስለሆነች ማለት ነው ለልጅቱ። وقال الخالة بمنزلة الأم وقال لعلي ረዲየላሁ ዐንሁ አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ለጃዕፈር ብን አቢ ጣሊብ ባልተቤትና ሚስት ከፈረዱ በኋላ ልጅቱን ማሳደግ ያለበት እሷ መሆኗን ከወሰኑና ከፈረዱ በኋላ وقال لعلي ለዓሊይ ረዲየላሁ ዐንሁ አሉ አንተ ሚኒ አንተ ከኔ ነህ ብለው አሉት። ወአነ ሚንከ እኔም ደግሞ ካንተ ነኝ ብለው አሉት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ይህን ደረጃ ማለት ነው ለዓሊይ ረዲየላሁ ዐንሁ አጎናጸፉት። ቢመዕና ዓሊይም እንደዚሁ ማለት አእምሮ ላይ የሆነ ነገር እንዳይከሰት ልቦናው ላይ የሆነ ነገር እንዳይጭርበት ከማለት አንጻር መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም እሱን ደስ የሚያሰኝ የሆነ ንግግር ተናገሩ። አንተ ሚኒ አንተ ከኔ ነህ፣ ወአነ ሚንከ እኔም ደግሞ ካንተ ነኝ በማለት መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ተናገሩ። ወቃለ ሊጃዕፈሪን ለጃዕፈር ብን አቢ ጣሊብ ረዲየላሁ ዐንሁ ደግሞ አሉ አሽባህተ ኸልቂ ወኹሉቂ ብለው አሉት። አሽባህተ ተመሳሰለ አሉት ወይም ትመሳሰላለህ ብለው አሉት። ኸልቂ የኔን አፈጣጠር ትመስላለህ ብለው አሉት። ወኹሉቂ እንዲሁም ደግሞ የኔን ስነ ምግባር ማለት ነው ትመስላለህ ብለው አሉት መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም። ኸልቂ የሚለው ዛሂረን ማለት ነው ከላይ ከሚታየው ከሆነው ገጽታ አንጻር መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለምን ይመሳሰላል ጃዕፈር ብን አቢ ጣሊብ። በመቀጠልም ደግሞ ወኹሉቂ ሲባል ውስጣዊ የሆነውን ባህሪ በተመለከተ ስነ ምግባርን አስመልክቶም ደግሞ ጃዕፈር ብን አቢ ጣሊብ ረዲየላሁ ዐንሁ ከመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ጋር እንደሚመሳሰል በራሳቸው አንደበት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተናገሩ። ወቃለ ሊዘይድን ለዘይድ ብን ሓሪሳ አሉ ደግሞ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አንተ አኹና ወመውላና ብለው አሉት። አንተ ወንድማችን ነህ፣ ወመውላና እንዲሁም ነፃ ያወጣን ይሆንክ ባሪያችን ነህ በማለት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተናገሩ። ሶስቱንም ደስ የሚያሰኝ የሆነን ንግግር ተናግረው ሸኟቸው ማለት ነው። እና በጥቅሉ ከዚህ ሐዲስ የምንረዳ የሆነው ቁም ነገር ሐዳናን በተመለከተና ማሳደግን መንከባከብን በተመለከተ ይበልጥ ተገቢ የሆነው አካል ማን ነው የሚለውን ለመረዳትና ወይም ለማስረዳትና ለማሳየት ነው። እዚህ ቦታ ላይ አልኢማም አብዱልገኒ አልመቅደሲ ይህን ሐዲስ ያሰፈሩት ማለት ነው። እና ከእናት በመቀጠል እንግዲህ ይበልጥ ተገቢ የምትሆነው ኻለህ እና አክስት መሆኗን ለማሳየትና ለመጠቆም ነው። الخالة بمنزلة الأم በማለት መልእክተኛው ሰለላሁ ዐለይሂ ወሰለም في هذا الحديث ስለዋሱና ስለተናገሩ ወላሁ አዕለም። በመቀጠል ሌላኛው አጀንዳችን ደግሞ አዲስ አጀንዳና አርእስት ነው የሚሆነው ወይም ደግሞ ምዕራፍ ነው የሚሆነው። እሱም ደግሞ ኪታቡል ቂሳስ ይላል። ቂሳስን በተመለከተ ብድርን መመላለስ ወይም አጸፋን መመላለስን በተመለከተ የሚዳስስ የሆነ አጀንዳና አርእስት ነው ይላል። ይህን አጀንዳ በተመለከተ አላሁ ስብሓነሁ ወተዓላ ቁርአን ላይ በሰፊ ዳሷል። በርካታ በሆኑ አናቅጾች አላሁ ስብሓነሁ ወተዓላ ተናግሯል። ሱረት ማኢዳ ላይም ስለዚህ አጀንዳ ተናግሯል አላሁ ስብሓነሁ ወተዓላ። ቀደም ሲል ሱረት በቀራ ላይም አላሁ ስብሓነሁ ወተዓላ እንደዚሁ ተናግሯል። ولكم في القصاص حياة يا أولي الألباب እያለ አላሁ ስብሓነሁ ወተዓላ ተናግሯል። ሌሎችም አናቅጾች ይኖራሉ በዚህ አጀንዳ ዙሪያ ማለት ነው። እና በጥቅሉ ይህ አጀንዳ ቁርአኒ የሆነ ማለት ነው ማስረጃ ያለው የሆነ አጀንዳ ነው። እንዲሁም ሐዲሲ የሆነ ማስረጃ ያለው የሆነ አጀንዳ ነው ማለት ነው። ስለዚህ አጀንዳ አስመልክቶ አሼኽ አልዓላማ አልኢማም አብዱልገኒ አልመቅደሲ የተሰኘ የሆነው ኢማም ሐዲስን ኢራድ አድርጎ እዚህ ቦታ ላይ አስፍሯልና እንመልከት። الحديث 33 بعد 300 ይላል። ከ300 በኋላ 33ኛው ሐዲስ ይላል። عن عبد الله بن مسعود رضي الله عنه قال ከዓብዱላህ ብን መስዑድ رضي الله عنه የተዘገበ የሆነ ዘገባ ሲሆን قال على عبد الله بن مسعود رضي الله عنه قال رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አሉ ይላል። لا يحل دم امرئ مسلم يشهد أن لا إله إلا الله وأني رسول الله إلا بإحدى ثلاث الثيب الزاني والنفس بالنفس والتارك لدينه المفارق للجماعة በማለት ይህን ሐዲስ ኢራድ አድርጓል አልኢማም አብዱልገኒ አልመቅደሲ። ከዓብዱላህ ብን ዓባስ ከዓብዱላህ ብን መስዑድ ረዲየላሁ ዐንሁ የተያዘ የሆነ ዘገባ ሲሆን قال على عبد الله بن مسعود قال رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አሉ ይላል ዓብዱላህ ብን መስዑድ رضي الله عنه لا يحل دم امرئ مسلم لا يحل አይፈቀድም دم امرئ የሰውየው ደም አይፈቀድም مسلم ሙስሊም የሆነ ግለሰብና አካል ደም አይፈቀድም يشهد የሚመሰክር የሆነ ሙስሊም የሆነ ግለሰብና አካል ደም አይፈቀድም አሉ። አይ የሱን ደም ማፍሰስ አይፈቀድም፣ እሱን መግደልና ነፍሱን ማጥፋት ፈጽሞ አይፈቀድም ነው። አላ ኢላሃ ኢላላህ ከአላህ ውጭ በሐቅ በእውነት የሚመለክ አምላክ የለም ብሎ የሚመሰክር የሆነ ግለሰብ ሙስሊም የሆነ ግለሰብ ደም ማፍሰስና እሱን ህይወቱን ነፍሱን ማጥፋት ፈጽሞ አይፈቀድም አሉ። ወአኒ ረሱሉላህ ሰለላሁ ወአኒ ረሱሉላህ እኔም የአላህ መልእክተኛ መሆኔን የሚመሰክር የሆነ ሙስሊም የሆነ ግለሰብ ደም ማፍሰስ ፈጽሞ አይፈቀድም አሉ። ኢላ ቢሆን እንጂ የሚፈቀድበት አጋጣሚ ይኖራል። ኢላ ቢሆን እንጂ አሉ። አዳቱል ኢስቲስና ናት ኢላ የምትለው ማውጫ ቁስ ትባላለች በነህው ቃኢዳ መሰረት። ስለዚህ ኢላ ቢሆን እንጂ አሉ። ስለዚህ የሚፈሰስበት አጋጣሚ ይኖራል ማለት ነው። ልቅ በሆነ ሁኔታና ወይም ጥቅላይ በሆነ ሁኔታ ደሙ አይፈሰስም ማለት አይደለም። የሚፈሰስበት ደግሞ አጋጣሚ እንዳለ ይህው መልእክተኛው ሰለላሁ ዐለይሂ ወዐለይሂ ወሰለም ቢአዳቲል ኢስቲስና ሊያወጡ ነው ማለት ነው። በማውጫ ቁስ ሊያወጡ ነው። ኢላ ቢሆን እንጂ አሉ። ቢኢሕዳ ሰላሲን ከሶስት በአንደኛው ነገር ቢሆን እንጂ ማፍሰስ ፈጽሞ አይፈቀድም አይቻልም አሉ። ከሶስት በአንደኛው ነገር ቢሆን እንጂ። እንግዲህ ከሶስቶቹ የመጀመሪያው ነገር ማን ነው? አሰይቡ ዛኒ። አሰይቡ አግብቶ የሚያውቅ ሆኖ ሳለ ትዳርን የሞከረ የሆነ አካል ሆኖ ሳለ አዛኒ ዝሙት የሚፈጽም የሆነ አካል በትዳር ላይም ያለ ሊሆንም ይችላል። እንዲሁም ደግሞ አግብቶ የፈታ ሊሆንም ይችላል። በጥቅሉ ትዳር ቀመስ የሆነ አካል ሆኖ ሳለ ዝሙት የፈጸመ የሆነ አካል ይህ አካል ደሙ ይፈሰሳል፣ ቢማዕና ይገደላል፣ ነፍሱ ይጠፋል ማለት ነው። አሰይቡ ዛኒ ተቀጥቅጦ ይገደላል። ረጅም የተሰኘ የሆነው ህግና መርህ በሱ ላይ ተግባራዊ ይሆንበታል። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በሐዲሳቸው እንደተናገሩት አልቢክሩ ቢልቢክሪ ጀልዱ ሚአቲን ወተግሪቡ ዓም በማለት ተናግረዋል። ይህ እንግዲህ ያላገባ የሆነን አካል በተመለከተ ነው። በመቀጠል ደግሞ ያገባ የሆነን አካል ወይም አግብቶ የሚያውቅ የሆነን አካል በተመለከተ ሴትም ሆነ ወንድ ተቀጥቅጦ እንደሚገደል ሐዲስ አልጋሚዲያ ፊ ሰሂህ ሙስሊም የሚጠቁም የሆነ ማለት ነው ዘገባ አለ በዚህ ላይ። በመቀጠልም ደግሞ ፊ ሱነኒ አቢ ዳውድ የጸደቀ የሆነ ዘገባ አለ። ሐዲስ ማዒዝ ኢብን ማሊክ የተሰኘ የሆነ ሰሓቢ ማለት ነው። እንደዚሁ ተቀጥቅጦ ተገድሏል። እሱም ቢማዕና ትዳርን የሞከረ የሆነ አካል ሆኖ ሳለ ዝሙት ፈጽሞ ማለት ነው። والنفس بالنفس በመቀጠል በሁለተኛ ደረጃ ደግሞ ነፍስን በነፍስ ማጥፋት ማለት ነው። ቢማዕና ነፍስን ያጠፋ የሆነ አካል ነፍሱ ይጠፋል ማለት ነው።
አላሁ ስብሓነሁ ወተዓላ በቁርአን ሱረቱል በቀራ ላይ እንደተናገረው ማለት ነው። ሱረቱል በቀራ ላይ እንደተናገረው አላሁ ስብሓነሁ ወተዓላ العبد بالعبد من الحر بالحر والعبد بالعبد والأنثى بالأنثى من بالأنثى إلى آخره አላሁ ስብሓነሁ ወተዓላ እንደተናገረው ማለት ነው። እና በጥቅሉ ነፍስን ያጠፋ የሆነ አካል ነፍሱ ይጠፋል። ነፍስን ያጠፋ የሆነ አካል ነፍሱ ይጠፋል ማለት ነው። النفس بالنفس والتارك لدينه المفارق للجماعة والتارك لدينه ሶስተኛው ደግሞ አካል والتارك لدينه እምነቱን የተወ የሆነ አካል بمعنى ሙርተድ የሆነ አካል እምነቱን የቀየረ የሆነ አካል في صحيح البخاري መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም የተናገሩት ንግግር አለ። እምነቱን የቀየረ ሃይማኖቱን أي دين الإسلام ን የቀየረ የሆነን አካል መግደልን በተመለከተ من بدل دينه فاقتلوه ብለው መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ተናግሯል። እስልምና ሃይማኖቱን የቀየረ የሆነን አካል ግደሉት በማለት መልእክተኛው ሰለላሁ ዐለይሂ ወሰለም ተናግሯል። እዚህ ጋርም في صحيح البخاري የጸደቀ የሆነን ዘገባ የሚያበረታታና የሚደግፍ የሆነ ዘገባ ነው። ይህም ዘገባ والتارك لدينه المفارق للجماعة እንዲሁም ማህበረሰቡንና ጀማዓን ስብስብ ሐቅ ላይ የተሰባሰቡ የሆኑ ስብስቦችን በታኝ የሆነን አካል የሚበትን የሆነ አካል ارتداد በሚያደርግበት ጊዜና ከዲን አልኢስላም ውጭ ያለ የሆነን እምነት እከተላለሁኝ ብሎ ዲን አልኢስላምን ጥሎ ማለት ነው ሲገባ የዛኔ ጀማዓን በታኝ የሆነ አካል ይሆናልና ስለዚህ እምነቱን ቀይሮ ወይም እምነቱን ትቶ ጀማዓን የበተነ የሆነን አካል መግደል ደሙን ማፍሰስ ይፈቀዳል። ከሶስቶቹ አንደኛው ማለት ነው እሱ ነውና በማለት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተናግሯል። እና በጥቅሉ ቂሳስን በተመለከተ ወይም ከቂሳስ ጋር ማለት ነው ያለው የሆነው ትስስርና ቁርኝት የዚህ ሐዲስ ማለት ነው ትስስርና ቁርኝት ግልጽና ግልጽ የሆነ ነገር ነው። النفس بالنفس የተሰኘ የሆነ ጉዳይ ነው። النفس بالنفس ነፍስን በነፍስ ማለት ነው። بمعنى ነፍስን ያጠፋ ነፍሱ ይጠፋል ማለት ነው። ስለዚህ ከዚህ አቅጣጫ አንጻር ከባቡ ጋርና ወይም ከኪታቡ ጋርና ከምዕራፉ ጋር ተያያዥነቱ ግልጽና ግልጽ የሆነ ነገር ነው የሚሆነው እና እንደ ጥቅል ማለት ነው ቂሳስ የተሰኘ የሆነው ጉዳይ ኪታብየን እንዲሁም ደግሞ ወሐዲስየን የጸደቀ የሆነ ጉዳይ ነው ማለት ነው። ሐታ ኢጅማዕየን ማለት ነው። አልኪታብ ወሱነት ወልኢጅማዕ የተስማሙበት የሆነ ጉዳይና አጀንዳ ነው። በመቀጠል ሶስተኛው ሐዲስ الحديث الرابع والثلاثون بعد 300 ይላል። ከ300 በኋላ 34ኛው ሐዲስ عن عبد الله بن مسعود رضي الله عنه قال ከዓብዱላህ ብን መስዑድ رضي الله عنه የተዘገበ የሆነ ዘገባ ሲሆን በድጋሜ ማለት ነው። قال አለ ዓብዱላህ ብን መስዑድ رضي الله عنه قال رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አሉ ይላል أول ما يقضى بين الناس يوم القيامة في الدماء በማለት ተናገሩ ይላል አብዱላህ ብን መስዑድ። أول መጀመሪያ ወይም ለመጀመሪያ ጊዜ ما يقضى ለመጀመሪያ ጊዜ ፍርድ የሚሰጥበት የሆነው ነገር أول ለመጀመሪያ ማለት ነው። ما ነገር يقضى ፍርድ የሚሰጥበት የሆነው ነገር ለመጀመሪያ ጊዜ بين الناس በሰው ልጆች መካከል እንግዲህ ከሰው ልጆች ሐቅ አንጻርና መብት አንጻር ማለት ነው። በሰው ልጆች መካከል ከሰው ልጆች ሐቅና መብት አንጻር ለመጀመሪያ ጊዜ ፍርድ የሚሰጥበት የሆነው ነገር የውመል ቂያማ በዕለተ ትንሳኤ ዕለትና ጊዜ ማለት ነው። ፊ ዲማኢ ደምን በተመለከተ ነው የሚሆነው። ፊ ዲማእ ደምን አስመልክቶ ነው። አይ ደም መፋሰስን በተመለከተ አላሁ ስብሓነሁ ወተዓላ የደምን ጉዳይ በእጅጉኑ አግዝፎ እንዲሁም ደግሞ አክብዶ ተመልክቶታል ማለት ነው። ቅድሚያ መጀመሪያ የበኒ አደምን ሐቅ በተመለከተ ስለ ገንዘብ ጉዳይ አይደለም አላሁ ስብሓነሁ ወተዓላ ፍርድ የሚሰጠው የውመል ቂያማ። ስለ ሌሎችም አጀንዳዎችና እንዲሁም ከበኒ አደም ሐቅና መብት ጋር ተያያዥነት ያላቸውን ጉዳዮች በተመለከተ አይደለም አላሁ ስብሓነሁ ወተዓላ ፍርድ የሚሰጠው የበኒ አደምን ሐቅ በተመለከተ ደምን አስመልክቶ ነው የሚሆነው የውመል ቂያማ። ምክንያቱም ደም የተሰኘ የሆነ ጉዳይ በጣም ከባድ የሆነ ጉዳይ ነው። ይህም ሐዲስ ከባድ የሆነ ጉዳይ መሆኑን ለመጠቆም ማነው የሚጠቁም የሆነ ሐዲስና ዘገባም ሆኖ እናስተውለዋለን። ምክንያቱም የሰውየውን ህይወት ማጥፋት የሚባለው ጉዳይ ከባድ የሆነ ጉዳይ ነው። ሐቂቃ ቢንየቱል ኢንሳንን ማለት ማውደም ማለት ነው። አላሁ ስብሓነሁ ወተዓላ የገነባ የሆነውን የሰውነት part እንዲሁም ደግሞ ሰውነቱን ማፍረስ ማለት ነው። ይህ ጉዳይ እንደ ቀላል አይታይም ነው እና በጥቅሉ ከኪታቡ ጋርና ከምዕራፉ ጋር ተያያዥነቱ ግልጽና ግልጽ የሆነ ነገር ነው። ከቂሳስ ከተሰኘው ከሆነው ማለት ነው ባብ ጋር ይህንኛው ምንም የውመል ቂያማ ቢሆንም እንኳን ፍርድ የሚሰጠው ዞሮ ዞሮ የዛኔ ማለት ነው አላሁ ስብሓነሁ ወተዓላ ከሰውየው ማለት ነው ይበቀላል።
በመቀጠልም ሰውየው ላይ ፍርድ ማለት ነው ይሰጥበታል። ዞሮ ዞሮ ማለት ነው ከኪታቡ ጋርና ከቂሳስ ጋር ማለት ነው ተያያዥነቱ ግልጽና ግልጽ የሆነ ነገር ነው። والله أعلم። نكتفي بهذا المقدار. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.